እሺ፣ እዚህ ቤት ውስጥ ደግሞ የሆነ ነገር አለ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? ደህና ናቸው? ሁሉ ሰላም? እኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። እናንተም ጋር ሰላም እንደሆነ ተስፋ አለኝ። እንግዲህ ዛሬም እንደተለመደው አዲስ ቪዲዮ ብቅ ይላችኋለሁ። እንግዲህ ባለፈው ክፍል 17 ላይ እዚህ ቤት የሆነ ነገር አለ ብላ ጠርጥራ ልትፈልግ ተነስታ ነበረ ቅድስት ማለት ነው። ምክንያቱም ሞገሴ ቁም ሳጥን ውስጥ ተደብቆ ስለነበረ የማህሌት መደናበርን በማየት የሆነ ነገርማ አለ እዚህ ቤት እንግዲህ ልፈትሽ ብላ ብድግ ስትል ነበረ። እንግዲህ ሞገሴ ተገኘ ወይስ ተፋጠጡ ተያዘ ወይስ ምንድነው የሚለውን ዛሬ ክፍል 18ን ይዤላችሁ መጥቻለሁ ማለት ነው። እንግዲህ ቅድስት በመጠርጠር ወደ ክፍላቸው በምትሄድ ሰዓት ነበረ ማህሌት ብድግ ብላ ምን ፈልገሽ ነው? ምንድን ነው ምንድን ነው ብላ አፋጣ ስትይዛት ነበረ። ብሩኬም ተነሳና ምንድን ነው በቃ ቅድስትዬ እሷ ስላመማት ነው እንደዚህ የተደናበረችው እንጂ ምንም የለም ስላመማት ነው የተደነባበረችው ብሎ እንግዲህ ክላሷ በር ላይ በሩን ከፍታ ልትገባ ስትል ቅድስት ነው ማህሌት ሮጣ ደርሳ ያዘቻት እና ምን ፈልገሽ ነው ምንድን ነው ምን አለ ምናምን ብላ ያዘቻት ማለት ነው። በዚህ ጊዜ ብሩኬ ማህሌት ምን ሆነሽ ነው ምናምን ሲላት ምንም የለም ምንድን ነው የምትፈልገው ምናምን በማለት ቅድስት ላይ ስትጮህ ብሩኬ እንግዲህ ቅድስት እየተያት እሷ ስላመማት ነው እንደዚህ የምትሆነው ብሎ እንግዲህ ሳይፈተሽም ወደ ተመለሱ ማለት ነው። ከተመለሱ በኋላ እንግዲህ ሁሉም ተኝቶ ነበረ። በተኛበት እንግዲህ ሞገሴ ቀስ ብሎ እንዲወጣ አስደረገችው ማለት ነው። በጣም የሚያናድደው ሳይያዝ መውጣቱ ነው ማለት ነው። ከዛ በኋላ ግን ቀስ ብሎ እየወጣ በር ከካሲል ቅድስቴ ትሰማለች ማለት ነው። የውጭ በር ሲንኳኳ እንግዲህ ብሩኬ ምንም ሳይሰማ ነበረ ከክፍሉ ሞገስ እንዲወጣ የተደረገው ብሩኬ በተኛበት ማለት ነው። ከዛ በኋላ ግን የውጭ በር ሊከፍት እየከፈተ እያለ እንግዲህ ቅድስቴ እየሮጠች መጣች። ምንድን ነው ብላ ስትሮጥ ማንነቱን ባለማወቅ ሰው መሆኑን ብቻ አየችና ጋሼ ጋሼ የሆነ ሰው ወጣ የሆነ ሰው ወጣ በማለት ጮኸች ማለት ነው ቅድስቴ። በዚህ ጊዜ ግን ብሩኬም እየሮጠ መጣ፣ ሜላትም እየሮጠች መጣችና ምን ሆነሽ ነው? ማን ነው? ምን እንዳስገብተሽ ነው ብላ ማፍጠጥ ጀመረች ማለት ነው። ወደ ቅድስት ጣቷን ቀሰረች። ጎረምሳ አስገብተሽ ነበረ በፊትም ልፈትሽ ያልሽ የሆነ ነገር ያለ ያልሽው አንቺ ነሻ ጎረምሳ ያስገባሽው ሌላ ማን አስገባን ያስገባው እንዲህ በማለት ከቅድስት ጭንቅላት ላይ አፈጠጠች ማለት ነው። በዚህ ጊዜ ብሩኬ ተይ ሌባም ሊሆን ይችላል በማለት በሩ ሳትዘጊ ነበር እንዴ ተኛሽው ቅድስት ሲላት ኧረ ዘግቻለሁ በማለት መለሰችለት ማለት ነው። በዚህ ጊዜ በቃ ሌባ ሊሆን ይችላል እንግዲህ እስቲ እናንተ ግቡና ተኙ፣ እኔ ወጥቼ ላጣራ በማለት ብሩኬ ወደ ውጭ ሲወጣ እንግዲህ ሜላት ደግሞ ለቅድስት አንቃ በመያዝ አንቺ አለቅሽም፣ ሁሌ እያዋረድሽኝ ነውና አለቅሽም በማለት እየዛተችባት ቀጥ ብለሽ ወደ ክፍልሽን ግቢ አሁን በማለት አባረረቻት ማለት ነው። በዚህ ጊዜም ቅድስት ወደ ክላሷ ገባች። ብሩኬም ሄዶ አጣርቶ እንግዲህ የሆነ ሰው ሌባ ሊሆን ይችላል፣ የሆነ ሰው ወጥቷል ከዚህ ተብያለሁ፣ እንግዲህ ሌባ ሊሆን ይችላል በማለት ምንም ሳይጠረጥር ገብቶ ተኛ ማለት ነው። በዚህ ጊዜ ኡፍ እያለች እሷም አታቅፈኝም እንጂ እንተኛ አብረን ምናምን ማለት ጀመረች፣ ማመሳሰል ጀመረች ማለት ነው። እንግዲህ ያው ማመሳሰል ልምዷ ነውና እንግዲህ ሞገሴም ሳይያዝ አመለጠ ማለት ነው። በዚህ ጊዜ ወደ ኤፍራታ በመደወል ምንም እንዳልተፈጠረ ነገር አድርጎ ከኤፍራታ ለመገናኘት ሞከረ። እዚህ ጋር ማህሌት ቀጥራው ነበረና ከማህሌትም እንደተገናኙ እና እንግዲህ ማለት ኤፍራታን እፈልጋታለሁ አገናኘኝ ስትለው ለምን ፈለግሻት? እኔ ልሄድ ነው አሁን የሆነ ቀጠሮ አለኝ ምናምን እያለ የት ልትሄድ ነው? እኔ እንደውም ኤፍራታን እፈልጋታለሁ እዚህ እንድታገናኝ ለምን ፈለግሻት በሚላት ጊዜ ኤፍራታ ናት ብሩኬን ወደ ቤት እንዲሄድ ያደረገችው በማለት ሞገሴ ሜላት እንግዲህ ለሞገሴ ነገረችው ማለት ነው። እሰይ እንኳን ማደረገች አላት። ከዛ በኋላ ግን እኔ እኮ ብዙ ነገር ማድረግ እችል ነበር የዛን ቀን አለችው። ምን ማድረግ ትችይ ነበር በሚላት ጊዜ የራቁት ፎቶውን እንድታጠፋልኝ ወይም ደግሞ ብሩኬን እንዳስይዝህ ብዬ እንድታጠፋ አስደርግ ነበረ በብሩኬ አስይዤ ምናምን ስትለው የባሰ ባንቺ ነበር የሚበሰው፣ እንዲሁም ቀድሞ የሚደፋሽ አንቺን ነበረ። እኔ ወንድ ነኝ እፋለመዋለሁ። ሲቀጥል ደግሞ ብሩኬ እኔን አይገለኝም ነበረ፣ አንቺን ነበር ቀድሞ የሚገልሽ ምናምን አላት ማለት ነው። ከዛ በኋላ ግን በስተመጨረሻ ኤፍራታ ጋ ነው፣ የት ነው የምትሄደው በምትለው ጊዜ ኤፍራታ ጋ ነው የምሄደው ይላታል ማለት ነው። እንግዲህ ኤፍራታ ላይም እንደማትለቃት ለኤፍራታም ለቅድስትም ለምሳሌም እንደማትለቃቸው እየዛተች ነበር ማለት ነው። በጣም እየዛተች ነበረ። አለቃችሁም እያለች በስተመጨረሻ መጠጥ ጠጥታ ምናምን ወደ ቤት ስትመለስ ቅድስቴና ደግሞ ብሩክ ቁጭ ብለው እያወሩ ነበረ። ቅድስቴ ቆማ ብሩኬ ቁጭ ብለው እያወሩ ነበረ፣ ስለ ምሳሌ ማለት ነው። ምሳሌ የምትድንበትን መንገድ ዘገየብኝ፣ ሞገሴ ብሩን አልሰጠኝም እያለ ነበረ። ሞገሴ ግን የራሱ ተንኮል አለው ማለት ነው። ከሜላት ጋር በመሆን እንግዲህ ምሳሌንም ለመግደል እጁ አለበት ሞገሴ ማለት ነው። ምክንያቱም ብር እሰጥሃለሁ እያለ እያዘናጋው ስለሆነ እንግዲህ ሜላት ደግሞ እሷን ለመግደል የምትፈልግበት ቀኖች ስላሉ ማለት ነው ያንን እያዘናጋበት ነው። ቅድስቴ ግን በጣም በመጠራጠር ተው፣ ሁሉም ሰው አትመን፣ በሌላ ሰው ሞክር፣ ለሌላ ሰው ለመሸጥ ሞክር፣ ሞገሴን አትመን፣ ሞገሴ ብቻ ላይ አንድ ሰው ብቻ ላይ ትኩረት አታደርግ፣ ሌላ ሰውም ጠይቅ በማለት እንግዲህ እሷ ትጠራጠራለች እና ጠየቀችው። በዚህ ጊዜ ግን እሱ የሚሰጠኝን ገንዘብ ሌላ ሰው አይሰጠኝም በማለት ነበረ ብሩኬ የመለሰው። ልክ እንዲህ እያወሩ እያለ ነበረ ሜላት የመጣችው። በዚህ ጊዜ እንዴ እናንተ ተጋባችሁ እንዴ እያለች በጣም እያሾፈች እየሳቀችባቸው ነበረ። ከዛ በኋላ ግን ለቅድስቴ እንደማለቃትና እየዛተችባት ነበረ። አለቅሽም አለቅሽም እያለች እየዛተችባት ነበረ። በዚህ ጊዜ ብሩኬ እሷን ነይ ግቢ ተኝ እያለ ወደ መኝታ ክላሷን ወሰዳት ማለት ነው። እዛም ክላሷ ውስጥ ምሳሌ ቁጭ ብላ እያጠናች ነበረ። በምታጠናበት ሰዓት ግን ብሩኬም አልነበረም እና ቀጥ ብላ ሄዳ አንቺ መቼ ነው የምትሞቺው እያለች እሷ ላይ መዛት ጀመረች ማለት ነው። ልክ እንደዚህ እያለቻት እያለ ማሚ ምን ሆነሽ ነው ስትላት እኔ እናትሽ አይደለሁም ማሚ እንዳትይኝ ከዛሬ በኋላ እያለች ትመልስላት ጀመረ። ልክ እንደዚህ እየተጨቃጨቁ ቅድስቴ እየሮጠች መጣችና አንቺ ይቺ ህፃን ልጅ ምን ታርግሽ ምን ታርግኝ ብለሽ ነው እንደዚህ የምትያት ብላ ስትል ምን አገባሽ አለቻት ለቅድስት። ምን አገባሽ ስትላት ያገባኛል እች ልጅ አንቺም አልወለድሻትም እኔም አልወለድኳትም፣ ነገር ግን አደራ ተብያለሁ ያገባኛል ስትላት በዚህ ጊዜ ምሳሌ በጣም ስቅስቅ ብላ አለቀሰች። ለብሩኬ ብትነግሩት ግን አልለቃችሁም እያለች መዛት ጀመረች። አሁንም ማህሌት ማለት ነው። ከዛ እነግረዋለሁ ለአባቢ እነግረዋለሁ በማለት ምሳሌም ልክ እንደዚህ መናገር ጀመረች። ብትነግሩት ሁለታችሁንም አልለቃችሁም እገላችኋለሁ እያለች መዛት ጀመረች ማለት ነው። እንግዲህ ምሳሌን ለመግደል ቅድስትንም በዛ ላይ ኤፍራታ እህቷንም ለመግደል ቆርጣ ተነስታለች ማለት ነው። አለቃችሁም እያለች እየዛተችባቸው ነው ማለት ነው። እስቲ መጨረሻው ክፍል ምን ይሆን የሚለውን አብረን እንጠብቃለን ማለት ነው። የዛሬ ቪዲዮ ይሄ ይመስላል። በአዲስ ቪዲዮ እስከምንገናኝ ድረስ መልካም ሆኖ ሰላም ሆኖልኝ።